አልኳት። ከዛ ሀንዬ አንድ ሴትዮ መስቀል ብዙ ወርቅ አስረዋል አንገታቸው ላይ፣ እጃቸውም ላይ መዓት አደረጉ። እንግዲህ እግዚአብሔር ይወቀው፣ ወርቅ ይሁን ምን ይሁን አላውቅም። እንግዲህ ብዙ ወርቅ አስረዋል። ቀድመሽ እሳቸው ደውይላቸው እባክሽ፣ እንዳያንቋቸው እንዳይወስዱባቸው እሳቸው ቀድመሽ ደውይላቸው አልኳት እና ከዛ ያው ተናገረች። ስትናገር ሁሉም እኔም ደርሶብኛል የሚል ጉድ ነው።
አይገርምሽም? በጣም ብዙ ሰው ነው ጉድ የሚሰራው።
አብረን ማቃቸው ሴቶች አሉ። ውይ አላወቅሽም፣ እኔም እኮ እንዲህ ተደርጌያለሁ እንዲህ ተደርጌያለሁ አሉ እነሱ ራሳቸው፣ የኔ ማለት ነው እንትን ሳይሆን በቃ ብዙ እንትን አለ ጦሳችን። ከዛ ወዲያው በቃ አደረጉልኝ። እኔማ የበለጠ መጣ።
እውነት ነው።
እግዚአብሔር ይመስገን።
ይገባሻል።
አይንካብኝ፣ በሰላም ውለው ግቡልኝ። ወርቄ እነሱ ናቸው። እጥፍ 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 ተደረገልኝ። እግዚአብሔር
እማዬ ይገባሻል።
ልጆቻቸው ያግኙ፣ ወልደው ያግኙት።
አሜን አሜን እናቴ።
እኔ ያደረጉት እነሱ ልጆቻቸው አድርጉላቸው።
አሜን እማዬ።
ጠቀሙ።
አሜን።
እንጂ እናት ምንም የላትም። ትመርቅ።
እውነት ነው።
ምርቃት ይደርሳል።
እማዬ አገር ቤት ምን ናፈቀሽ?
ጎረቤቴ፣ የነበርኩበት ፍቅር፣ የሰፈሬ ፍቅር፣ የህዝቡ ፍቅር፣ በስመ አብ ወልድ፣ ቤተክርስቲያኔ፣ ቅዱስ አማኑኤሌ፣ ሌላ ምንም የሚናፍቀኝ ነገር የለም።
እኔ
ልጆቼ ከዚህ በላይ ምን አለ? በስመ አብ ወልድ፣ ልጆቼ፣ የሰፈሬ ፍቅር፣ በጣም ጎረቤት ፍቅር አለኝ፣ ፍቅር አለን። በቃ ልነግርሽ አልችልም።
አይዞሽ እማዬ አይዞሽ።
ወደዚህ ስመጣ ሬሳ እንደሚሸኝ ነው አልቅሰው ሸኙኝ። እውነት በቃ ቀረሁባቸው። እስካሁን ብቻ እኔ እንጃ ስንነጋገር እኔ አለቅሳለሁ።
እውነት ነው።
ነው በቃ የሰው
ጥሩ ማህበራዊ ኑሮ አሳልፈሽ ስለመጣሽ የእናንተ አካባቢ ደግሞ ፍቅርም ህብረቱም ልዩ ነው። እውነት ነው።
እኔ እዚህ ምንም የጎደለብኝ የለም። እንደዛው ነው መንገዱ ሁሉ በቃ አቅፎ ነው የሚስመኝ። በመንገድ ያገኘኝ ሁሉ ይስመኛል። በመንገድ ያገኘኝ ሁሉ በእነዚህ ልጆች የእዮባ ማርያ አያት እያሉ በቃ ብቻ መንገድ አላልፍም ብታይ ገበያ ብገባ ይከፈልልኛል፣ ሱቅ ብገባ ይከፈልልኛል። በቃ ብቻ ምን ልበልሽ፣ የእነሱ ፍቅር በቃ።
ቢሆንም እውነት ነው እኮ እማዬ። አሁን ለምሳሌ እኔ እዚህ ምንም የጎደለብኝ ነገር የለም። ሰው አገኛለሁ፣ ማህበራዊ ህይወት ጥሩ ነው። ግን እንደ አገሬ እንደምን ሀኒ ሙች እንደዛ የሚሆን ነገር የለም። ያኛውን የሚሆን ነገር የለም። እና እማዬ እረዳሻለሁ። ምንም አልጎደለብንም፣ ግን ናፍቆት አለ።
ምን አሳቀች መሰለሽ? በገባውበት ይከፈልልኛል ምን ስትል ማለት ነው። አንድ ቀን አንድ ሰው ride ሰጣት እና የሆነችው ነገር ሁሌ እንትን ስትል ታስቀኛለች።
ሀገራት አንቺ እነሱ የሚያውቅ ነው።
ምን አድርጋለሁ?
ከስራ ወጥቼ ልሸኝሽ አለኝ። ውይ አባት።
ከወርቁ በፊት ነው ከወርቁ በኋላ?
ከዛ በፊት ነው።
እሺ።
ልሸኝሽ አለኝ። አይ አልኩት። ልሸኝሽ ለምን ልሸኝሽ? እዚህ ጋር ባስ አለ አልኩት። ባስ እውነትም ቅርብ ነው። ባስ አለ፣ እኔ ጌታ ምንም አያስፈልግም አልኩት። የዩ የማርያ አያት አይደሉም እሸኞታለሁ። እንዲህ ሲለኝ ገባሁና ማታ ነው መሽተዋል። ከዛ
እንዳትገቢ እንደዚህ ሲሉሽ አንዳንድ ጊዜ ብለናት ስለነበር ነው እንዲህ ስለሚጠፉ አንዳንድ ነገር።
እየተሳቀቅኩ ነው። በቃ እነሱ ስም ስለጠራ በቃ
እኔን እናቴ።
ከዛ መንገዱ ሲወስደኝ ደግሞ እንደሆነ ነገር መንገዱ ተዟዟረብኝ። እንግዲህ ፈላ እንዴ ሰውዬ የት ነው የሚወስደኝ አልኩና ፈራሁ። በቃ ቤት
ከገቡ በኋላ መፍራት አሁን ምን ይባላል?
ቤቴ ሳልደርስ አውርደኝ አልኩት። እዚህ ጋር ነው ቤቴ አልኩት።
ታደርሽ።
ከዛ አውርደኝ አልኩት። የቱ ጋ ነው አለኝ። እዚህ ጋር ጎተራ ጋ ነው አልኩት። ጎተራ ጋ ነው እዚህ ጋ ነው አልኩት። ከዛ እኔም እዛ አካባቢ ነኝ አለ። ከዛ ጨነቀኝ፣ ፈራሁ። በቃ እሺ እዚህ ጋር አውርደኝ አልኩት። ወረድኩ። ስወርድ በቃ የት ነው ቤቶ ላድርሶት? አይ እዚህ ጋር እንጀራ ልገዛ ልገባ ነው አልኩት። እኔ ልገባ ነው አለኝ። እኔ ልገባ ነው ሲለኝ ያ ጎተራ እንግዲህ ማቀው ልጅ አለ፣ ደንበኛችን አለ።
እሰይ።
በቃ አውቄ ሙሴ ምናምን አልኩና ጠራሁ። ልጁ አለ እዛው ገባ። ይሄ ሰውዬ ጉድ ተከታተልና ያገኝ ነው አልኩና
ተልኳለሁ እማዬ።
የማልገዛው እንጀራው ሄጄ የምከፍልበት ቦታ ሄድኩ።
እሺ።
እሱም እውነትም እንጀራ ይገዛል። ከዛ የእሱም የኔም ከፈለ።
ከፈለ እስከሚሄድ በቃ ወዲህ ወዲያ እያልኩ ቆየሁ። በቃ እኔ ጌታ ሰላም ግባልኝ ብዬ ምናምን ብዬ እንትን አልኩት። ስሙም ነገረኝ። ከዛ ካመጣኝ በኋላ ስምህ ንገረኝ እስቲ ታወቅከው ስምህ እስቲ ስልክ ስጠኝ አልኩት። ስልኩ ሰጠኝ። እኔ ልጆቼ እነግራቸዋለሁ እንደዚህ ያደረክልኝ ብዬ ብርቅ ሆነብኝ።
ጀግኒት።
ስገባ ያሬድዬ እኔ ጋ አለ፣ እኔ ቤት አለ። ያሬድ ያልኩት የሆነ ልጅ እኮ እዚህ ጋር መጣኝ ጎተራ ጋር ፈርቼ በቃ ጎተራ ጋር ጣለኝ አልኩት። ስገባ ደግሞ ከኔ ገባ እንጀራ ገዛልኝ እንደዚህ አልኩት እና ስልኩን ሳሳየው እንዴ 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 ይሄ እኔ ጓደኛ እኮ ነው አለ። አይገርምም?
ልክ ነሽ እማዬ።
የእኔ ጓደኛ ነው አለኝ። ኧረ በስመ አብ በቃ።
እንዴ ልክ ነሽ። እንደ መግባትሽም የልጆች ስም ስለተጠራ መጨረሻ ያደረግሽውም ልክ ነው። የሚገርም አጋጣሚ ነው።
ከዛ ባሱ የራሴ ነው። መውጣት መግባቱ ችግር የለብኝም።
እርሰስ ትይበታልሽ በባሱ።
ገባ ብዬ በቃ የዚህ ሀገር መንግስት እግዚአብሔር ይስጠው የዚህ ለዚህ እውነት።
አሜን።
በቃ እንደ መኪና የፈለኩበት ገብቼ ዞሬ በነፃ ነው፣ አልከፍል ምን የለ ዘና ብዬ እገባለሁ። በቃ።
እሰይ ደስ ይላል፣ ደስ ይላል እማዬ። ምን የዚህ ሀገር መንግስት ትያለሽ? የዚህ ሀገር መንግስትማ ጥሩ ነገር አላደረግም። አባዬ መቼ case ኡን ጨርሶ አመጣልሽ?
አይ አልጀመርለትማ። ተጀመረ መጀመር ፓስፖርቱ ተጀምረዋል፣ ግን አሁን ይስተካከላል።
ይስተካከላል። የሚያልቅ ነገር ነው።
አዎ የምንጠብቀውም እሱን ነው።
ይምጣልሽ እናቴ ይምጣልሽ። ልብሽ እርፍ እንዲል።
ይመጣል። ኧረ አርፏል።
ሙልት ሙልት እንድትይ እማዬ መርቂን እናቴ።
እሱ ብዬ ነው እስካሁን የቆየሁት።
አውቃለሁ አውቃለሁ፣ እናውቃለን። አይዞሽ ይሳካል፣ ያልቃል።
ያልቃል።
ፍቅርሽን ግለጭለት አንዴ እስኪ ላባ።
አዎ እስቲ እኩል ነበር እማዬ፣ ፍቅርሽን ግለጭለት እስቲ።
እንደምትወጂው ማለት
እወደዋለሁ። ለምን
በጉራጌኛ ብትፈልጊ።
ማለት
እወደዋለሁ እናቴ።
ስንት ዓመት በትዳር ቆያችሁ እማዬ?
ወደ 40 59 ምናምን 49።
አንዴ የሰላም ይምጣ እንጂ እናከብራለን እኮ አይደለ?
55 አካባቢ።
Wow።
በ13 ዓመትሽ ነው ያገባሽ አይደል?
እኔ በ14 በ14።
በ14 እኮ ታዲያ።
በ64 ነው ያገባሁት።
ታድለሽ እማዬ፣ ታድላችሁ።
64 አሁን ልጄ 50 አመቱ ነው የመጀመሪያ ልጄ።
ታድለሽ፣ ታድላችሁ።
የ50 አመቱ ነው።
እኔ የሌላ ድግስ አለብን እኮ አባዬ ሲመጣ ማለት ነው።
እንዴ በጣም።
60ኛ ዓመት እናከብራለን።
በደንብ።
አዎ፣ እማዬ ያገናኛችሁ።
ባይሆን እንኳን ሄደን ነው ኢትዮጵያ የምናከብረው።
ችግር የለውም።
ኢትዮጵያን የታሰበው እሰይ ከጎረቤቶቿ ጋር አዎ፣
ነው የምልሽ። እንደው ባይሆንም እንኳን ሄደን
እውነት ነው። አዎ የናፈቃትን አገናኛት። አዎ ሀገሯን፣ ጎረቤቶቿን እማዬ።
ፍቅርሽን።
የኔ እናት እኔ በጣም ወደዋለሁ። ስለምወደው ብቻው እንዳይሆን በስነ ስርዓት ዳርኩት ዳርኩት። ሚስት አለው ድሬ አለው።
ይሄ ሌላ ነገር ነው። ተጋብቶ
መጣሁ እማዬ፣ በቃ ትኬት ቆርጬ ይህን ታሪክ ልታጋሪኝ።
ይኸውልሽ እውነቴን ነው። ድሬው አለው የእውነት።
አዎ፣ እኔ አልተናገርኩም።
በትክክለኛ ድሬው አለው በእውነት በቃ በፍቅር።
ግን ትወጂዋለሽ አይደለም እማዬ እስካሁን?
አዎ። እኔ ማርያምን በጣም ያው ወደዋለሁ። ለምን እኔ ገጠር ከምገባ በሚል ነው ዳርኩት እምልሽ እንጂ ያው ገጠር ከምሄድ በማለት መሬቱ መሬት እንዳይወሰድበት መሬታችን የልጆቻችን መጠለያ ነው መሬት በቃ ያን እንዳይወሰድ በቃ አግባ አልኩት።
የኔ ጀግና ነው።
አገባ በስነ ስርዓት በእኔ ፍቃድ።
እሷ ነች የዳረችው ደግሞ።
ራሴ በቃ አመት ባል አድርጌ አመት ባለው ምነው ምነውም ሳይቀር በቃ እኔ ራሴ በቃ በአመት አመት ብትመጣ ተቀብዬ በስነ ስርዓት።
እማዬ እንዳንቺ ቆንጆ ነች ያገባት።
በጣም ነው የምትወዳት።
ትሻላለች።
By the way.
ትሻላለች ነው ያለችው እማዬ።
በጣም ነው የምወዳት ማርያምን።
እማዬ።
ስትመጣ አልጋ ላይ ነው ማስተኛት፣ እኔ መሬት ተኛለሁ ማርያምን።
የእኔ ደግ።
የእውነት።
ይኸውላችሁ 1200 ሰዎች አላችሁ። እንዲህ አይነት ጭንቅላት ይጋባብን። እውነት ባለመስማማት መለያየት ሊኖር ይችላል። በመራራቅ መለያየት ይኖራል። Break up ሲኖር አበለሻሽቶ መውጣት አያስፈልግም። ከማይ ብዙ ነገር መማር አለብን። በቃ ያለቀ ነገር ያለፈ ነገር ከሆነ መልካም ተመኝቶ ሲሆንም ደግሞ መርጦ ድሮ ትልቅ ተሞክሮ ነው እማዬ።
እኮ ሀኒ።
እናቴ ነው የሚለኝ።
አሚን ተለያይታ አይደለም።
አውቃለሁ አውቃለሁ አውቃለሁ። ተለያይተን አይደለም ነው ያለችኝ።
ታናናሹም።
አዎ ብላኛለች። አይ እኔ እንደ አሁን ሀንዬ የምንሰማው ነገር አለ አይደለ? ሰው ሲለያይ ነገር እያበለሻሽ አይደለም የሚወጣው። እንደዛ እንዳይሆን መልእክት ለማስተላለፍ ነው እንጂ እንዳልተለያየችም አውቃለሁ። እማዬ የአንቺ ታሪክ እንደዚህ በቀላል በሀኒ ፕሮግራም ላይ የሚወራ አይደለም። ራሱን የቻለ ሌላ
እኔ ብዙ ታሪክ አለ።
እመጣለሁ እማዬ።
በቃ እሺ እናቴ።
ከሀኒ ጋርም ባለፈው አውርተን ነበረ። ስትወልድ እመጣለሁ ብዬ ነበር፣ አልተሳካልኝም። አንዳንድ ያልተስተካከለ ነገር አለ። እመጣለሁ እናቴ፣ እናወራለን ቁጭ ብለን።
የኔ እናት እሺ።
እወድሻለሁ። መርቂኝ እስቲ እኔንም መርቂኝ ወጊ ድረስ።
ምንም አይንካሽ ክፉ ነገር።
አሜን።
ሰርተሽ ያሰብሽበት ድረሺ።
አሜን።
ያሳብሽ ይሙላልሽ።
አሜን።
የኔ እናት በጣም እወድሻለሁ። ልጄን ትመስያለሽ፣ ትመስይኛለሽ። የሰራሽው ይባረክልሽ።
አሜን።
ጤናሽ ይስጥሽ። የሰው ፍቅር ይስጥሽ።
አሜን።
ከምን ጤናና የሰው ፍቅር ካለሽ ይወድቀሽ አትወድቂም።
እውነት።
እግዚአብሔር ከአንቺ ጋር ይሁን።
አሜን እናቴ።
ይፍቀድልሽ። የሁሉም ነገር እሱ ሲፈቅድ ነው። የሰው ፍቅር የሚሰጥም እሱ ነው። ሰው የሚሰጥሽ እሱ ነው። ሁሉ ነገር ጤና የሚሰጥ እሱ ነው። ሁሉ አሟልቶ ይስጥሽ።
አሜን እናቴ።
እንደሰጠኝ ይስጥሽ።
አሜን እናቴ።
እኔ ሁሉ ነገር ሳይጎድልብኝ አሟልቶ ሰጥቶኛል። ቅዱስ አማኑኤል የኔ ሰጠኝ አምላክ ሁሉ ይስጠው።
አሜን።
አንቺ በቃ ተጠቀሚ። እግዚአብሔር በሰራሽ ይጥቀምሽ። የወለድሽው ካለ የወለድሽው ይባርክልሽ።
አሜን።
ጤናሽን ይስጥሽ። ቤትሽ ኑሮሽ ይባረክ። እኔና
አሜን አሜን እናቴ አሜን እማዬ አሜን። ወድሻለሁ። ተመልካች፣ አረ ተመልካች ይመረቅ እያሉ ነው። እሺ ተመልካቾችን ትንሽ መርቂልኝና
ተመልካቾች እንዲያው የሁሉ መርቃለሁ። ምርቃት ይድረሳቸው። ሁሉ ይደሰት፣ ቤቱ ይደሰት፣ በወለደው ይደሰት። እናት አባት ያለው ከእናት አባቱ እግዚአብሔር ያቆየው ያቆይላቸው።
አሜን።
ያየሁት ማረክ ሁሉም ይየው።
አሜን።
እኔ ሁሌ የምለው ያየሁት ይየው። ፍቅር ያድላችሁ፣ ሰላም ያርግ። ሀገራችን ሰላም ሆኖ በሰላም ወደ ሀገራችን ሰብስበን በጤና ለሀገራችን ያብቃን።
አሜን። አሜን።
የሰው ሀገር ነው። ሀገራችን ያብቃን። ሁሉ ወደ ሀገሩ በሰላም ይግባ።
አሜን እናቴ።
ሰላም ያድርግልን ሀገራችን።
አሜን።
አንተ ምንም አይለያችሁ፣ አትለዩብኝ፣ ኑሩ ለዘላለም።
አሜን።
እና ጤና ያድላችሁ። በቃ ከዚህ በላይ ከኔ የጎደለች እመብርሃን ትሙላበት።
አሜን እናቴ።
አዎ እናቴ በጣም ነው የምወዳችሁ።
ይሁን ይሁን ብለናል።
ትናፍቁኛላችሁ። ያወራ ቆይተዋል የተገናኘሁ በቃ በጣም ወዳቸዋለሁ።
አሜን እናቴ። አንቺም ሰላም ሀገርሽ ያግባሽ፣ የሀሳብሽን የልብሽን መሻት ሁሉ ይፈጽምልሽ። በጤና እንደዚህ እንደሳቅሽ ያኑርልን እናቴ።
አሜን። አንድ ሀሳብ አለኝ። እግዚአብሔር ሀሳቤ ያሰብኩትን ሁሉ እንዲሞላልኝ እኔ ፍቃደ የሆነ ፈጣሪ
አሜን። እሱ ይስማሽ፣
አድርጉልኝ። በቃ እሺ።
እሱ ይስማሽ፣ እሱ ይስማሽ እናቴ። በጤና ያቆይልን። ደስ ብሎሽ እንሽ ሀገርሽ ላይ ደግሞ እንደዚህ ስቀሽ የሀሳብሽ ሞልቶልሽ ደግሞ ቤተክርስቲያንሽን ስመሽ በሀገርሽ ላይ ደግሞ መጥቼ እኔም ክትፎ ለመብላት መስቀልን ለማክበር ያብቃኝ።
አፈር ልብላ።
ኑሪልኝ እናቴ።
አለ በእናትሽ።
ኑሪልኝ እናቴ።
ጤና በሰላም አሜን።
አንቺ የኢትዮጵያ እናት መገለጫ ነሽ እማዬ። በጤና ያቆይልን።
አሜን እናቴ።
ኑሪልን።
ያቆይሽ።
ወድሻለሁ እናቴ፣ ወድሻለሁ እኔ።
በጣም ነው የምወዳት ታውቃለች። እንዴት እንደምወድሽ ታውቂያለሽ?
አዎ አውቃለሁ።
ብታይ ሁሉ የሆነ ነገር ሁሌ ስለሷ ስናገር ዝም ብሎ ሆዴ ይሰኛል። አላውቅም ለምን እንዴት አድርጋ ልጆቿን እንዳሳደገች፣ በምን አይነት መከራ በምን አይነት ፈተና ዛሬ እኛ ያለንበትን ሳይሆን የነበርንበትን ነገር አስባለሁ እና ያን ሁሉ ነገር አልፋ ዛሬ ልጆቿን የልጅ ልጆቿን በዚህ መልኩ ማየት ለእሷ ትልቅ ነገር ነው እና እግዚአብሔር አምላክ ደግሞ ከዚህ የበለጠ በቃ ትልቅ ቦታ ላይ ደርሰን ሁልጊዜም እንደምለው በደንብ የማመሰግንበት በቃ እያንዳንዱን ነገሮች እንደ አጋጣሚ ይጠቀማቸዋለሁ። እማዬ በጣም ነው የምወዳት። በጣም በጣም እናቱን የሚጠላ መቼስ የለም እና ሁልጊዜ እምላለሁ እናቶቻችንን በምናገኘው አጋጣሚ ሁሉ ማመስገን፣ ፍቅራችንን መግለጽ ትልቅ ነገር አይደለም የሚያስደስታቸው። እንዳልኩሽ ይሄንን ቀሚስ እኔ አስራ ምናምን ብር ስገዛላት ለእሷ በቃ በጣም በቃ ትልቅ ነገር ነው እና ብዙ ነገር ማድረግ አይደለም፣ ትንሽ ነገር ሰጠን ብዙ ፍቅራቸውን መቀበል እንችላለን እና በተለይ እናቶቻችሁ በሕይወት ላሉ እንዳትጸጸቱ፣ በቃ ካመለጡን ከሄዱ በኋላ እንዳይሰማችሁ በምታገኙት አጋጣሚ ሁሉ ላይ እናቶቻችሁን አመስግኑ፣ ፍቅራችሁን ግለጹላቸው። እኔ እማዬ በጣም ነው የምወድሽ። በጣም እኔ ለእናቴ ደም ስሬን ቁርጥ አድርጌ እዚች ጋር መስጠት ካለብኝ ህይወቴን እሰጣታለሁ። በጣም ነው የምወዳት። በእሷ ምንም አይነት ነገሮችን አልችልም። የተከፋችበትን አንዷን እንኳን አጋጣሚ ሳስብ ሁሌም በጣም ነው ሆድ የሚብሰኝ። ብትችል በእኔ ሁሌም ደስተኛ እንድትሆን እንጂ ለሀዘኗ ምክንያት መሆን አልፈልግም። ግን ሰዎች ነን እና ብዙ ነገሮች ሊኖሩ ይችላሉ። በቃ የሆነ ነገር ብዬ ስናገር ስለሷ የማልችለው በቃ እማዬ በጣም የተለየች እናት ስለሆነች ነው። እናቴ ስለሆነች ሳይሆን ስለሷ እኔ አይደለሁም like ሌሎች የአካባቢያችን ልጆች፣ በዙሪያዋ ያሉ፣ በስራዋ ቦታ ያሉ፣ በቃ ሁሉም ሰው ስለሷ ሲናገር በጣም በኩራት ነው። በጣም ነው ደስ የሚል። ለምን በጣም መልካምና ከሌሎች ሁሉ የተለየች እናት። መቼስ እናት ሁላችንም ልጆቻችን እናት like ልጆቹ ምንም ፉንጋ ቢሆን ለአንቺ ግን ከልጅሽ በላይ ቆንጆ የለም ማለት። የፈለገ የሰው ልጅ ብታይ ያንቺ ልጅ ለአንቺ ልዩ ነው። እናትም ደግሞ እንደዛ ነች፣ ሁሉም ለእናቱ። እና እማዬ በጣም የምትለይ፣ በጣም በጣም የምትለይ እናት ነች። ለዛም ደግሞ ምስክሮቹ አብሮ አደጎቻችን መርካቶ በተለይ በቃ በጣም የዋህ፣ በጣም ቸር እናት። ድሮ ሱቃችን ሀኒ ሰልባጅ ነጋዴዎች ይመጡና ማሚ ማሚ ዝርዝር ይሏትና 100 ብሩን ያሳዩትና ከዛ እሷ ከኪሷ ውስጥ ብሩን አውጥታ ዝርዝር ልትሰጣቸው ስትል 100 ብሩን ድብቅ ያደረጉትና ዘርዝራ ትሰጣቸዋለች። ገባሽ? ብሩን ሳይሰጣ እሷ ትሰጣለች። እና እማ እንዲያደረጉሽ ነው ነገር ስል ከኔ እኮ ወሰዱ እኮ እነሱ ጋር እኮ ምንም አያደርግም ማለት በቃ እነሱን ይጎዳቸዋል እንጂ እኔ አይጎልብኝም ትላለች። በመስጠት የምታምን፣ ከኔ ወስደው ለእነሱ ማይጠቅማቸው ምንም ችግር የለውም እያለች ይቅርታን በጣም ይቅርታን የምትሰጥ፣ እኔ አንድ አንድ አራተኛውን የእሷን ልብ ቢሰጠኝ እላለሁ። የማየን ልብ ቢሰጠኝ እኔ በጣም እድለኛ ነበር። ግን አንችልም። ማንም ሰው የእሷን ልብ እኔ እንጃ በቃ የፈጣሪ አምሳል ማለት እችላለሁ። ይቅር ባይ በቃ እኔ አሁን አልችልም እንደሷ። እና ሁላችንም የእሷን አይነት ልብ ቢሰጠን። በጣም የይቅርታ ሰው ነች። ሰው አስከፋት፣ ሰው ሰደባት፣ ሰው በደላት የማይሰማት በቃ በጣም በጣም የምትለይ እናት ነች። እና እማዬ እኔ በጣም በጣም ነው የምወዳት ሁልጊዜም፣ ዛሬ አይደለም ከልጅነቴ ጀምሮ በቃ ሞክራለሁ የቻልኩትን ሁሉ ነገር አድርጌላታለሁ። ወደፊትም ደግሞ አደርግላታለሁኝ። ምንም አላረኩላትም ብዙ ጊዜ ይመስላል።
ታድለሽ ሀኒዬ፣ ታድለሽ።
እማዬ በጣም ጥሩ ልብ አላት። በጣም አንድ ቀን መጥፎን ነገር ማሰብክሽ ሰው አስከፋኝ ተከፋው ስል ተይ በቃ ይለፍ ከአንቺ ይውጣ የሆነ ነገር ስል በቃ ከአንቺ ይውጣ ሁሌ ተይ ታውቂያለሽ። እኔ ግን አልችልም እና አይውሽ ጥሩ እናት ነች።
እግዚአብሔር እኛንም ለዚህ ያብቃን። ቀና ሀኒዬ ታድለሽ። በዚች ደቂቃ እናቴ ከጎኔ ብትሆን ምንኛ እድለኛ ነሽ ሀኒዬ። መታደል ነው በሰው ሀገር እናት ከጎን ስትሆን። እናት ትንፋሿ መድኃኒት ነው። ቁጣዋ መድኃኒት ነው። ቁጣዋ መድኃኒት ነው። የምዬ ነው ሀኒዬ እድለኛ ነሽ። ትኑርልሽ።
አሜን። በዚህ አጋጣሚ ሀኒ እማዬ በህይወቴ አንድ ቀን ብቻ ነው የተቆጣችኝ፣ አልረሳውም። የማይቆጡት ልጅ የሚባል ማለት ነው። እማዬ ቀጣን አታውቅም ልጆቿን ማለት ማንንም ቀጥታ አታውቅም፣ ተቆጥታም አታውቅም። ምንም ነው የምልሽ። እኔንም በቃ መቼስ በቃ ይሄ ሁሌም በህይወትሽ የማትረሺው ነገር የለም። ለምን እንደዛ አይነት ስላልሆነች ስለማትቆጣ። እሱም ይሄ ቁጣ ምልሽ ደግሞ በቃ የመጀመሪያ ጊዜ ተናግሮ ማያውቅ ሰው እንትን ሲልሻል አይደለም? አንድ ቀን ማትይልሻል ትንሽ ሆኜ ተከትዬሽ ስሮጥ ስሮጥ ተመለሽ ብላ የሆነ ቀን በቃችን እኮ ነው ሂጅ ተመለሽ ይባል መተም አይደለም በቃ ሂጅ ሂጅ ተመለሽ አትከተይኝ ያለችው ነገር ለእኔ እንደ ትልቅ ቁጣ ነው የምናገራት። በቃ በህይወት የማልረሳው እማዬ አንድ ቀን ልጆቿን ቀጥታ አይደለም ግን በፍቅር ያሳደገችን፣ በቃ ፍቅርን መማርባት ትልቅ ለእኔ ምሳሌ እሷ ነች።
ከዚህ በላይ ፍቅር የለም አይደል? ባልሽን አሳልፈሽ መዳር ማለት፣ ከዛ በኋላ በመከባበር በፍቅር እንደዚህ መኖር። እውነት አሁን እኔ አላስታውስም እሷ የምታደርጋቸውን ነገሮች እኔ አይደለም ማንም ሰው ማድረግ አይችልም። እና ልቧን ይስጠኝ። እኔ I wish ብችል።
ታድልሽ እኔ ታድልሻል። በጤና ትቆይልሽ፣ ለሁላችንም ትቆይልን።
አሜን እናቴ አቆይሽ።
እናቴን አስታወሽኝ እና ነው ይቅርታ ተረባበሽን ሁላችንም። ኑሪልን።
እማዬ።
እናይሽ እንሞላለን። ኑሪልኝ እናቴ በጤና።
በልጅነቴ ሀኒ እማዬ ወርቅ ሲባል ብታይ I don't know በቃ የሆነ እኔ አሁን ወርቅ አልወድም። ብዙ ጊዜ ወርቅ ይጠፋብኝ፣ በጣም ወርቅ የሚጠፋበት ሰው ታውቂያለሽ? እና በቃ ወርቅ አይበረክትልኝም። ምን እንደሆነ አላውቅም። በዚህ አጋጣሚ መፍትሄ ካለ ሹክ ብትሉኝ ጥሩ ነው። ለምን እንደሆነ አላውቅም እውነት። እና ብዙም እንትን አይደለሁኝ እና ለእማዬ በጣም ልጅ ሆኜ የወርቆችን ገዝቼላታለሁ። እንዴት በቃ ትንሽም ነገር ሁሌ ነገ ደግሞ ትልቅ ደግሞ ደረጃ ላይ ስደርስ ደግሞ እግዚአብሔር አምላክ አላረኩ እኔ አድርጌያለሁ ብዬ አላስብም። በራሷ ነገር ግን በቃ ለራሷ ያደረግኩላት ነገር አለ። ሁሌም ነው የማረሰው ያ የገዛሁልሽ ወርቅ ማለት ነው። እሱም ጠፍቶባታል። በቃ ወርቅ I don't know እንትን አይልባትም። ይሄን ነገር መናገር የፈለኩት እኔ ወርቅ መግዛቴን ሳይሆን አንዳንድ ጊዜ እኛ ስንወስድ የሆነ ነገር ሲወሰድብን ከህይወታችን ሲወጣ ነገሮች ሁሉ ለበጎ ነው ማለት። ሁለተኛ ነገር ደግሞ ለሚሰርቀውም ሰው ለሚወስደውም ሰው ደግሞ የሰው ነገር ወስዶ በረከት እንደሌለ፣ ያ የወሰዱት ነገር ምንም ጥቅም እንደሌለው ሁል ጊዜ በቃ ታሪክ እንደ ታሪክ አለና ምናልባት እንደው ሰዓቱ ካለሽ ረጅም ካልሆነ ያ ለእኔ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። ያንን ወርቅ እኔ ስገዛላት የማይረዝምባችሁ ከሆነ ከራሷ ከማየ አንደበት ብትናገረው ደስ ይለኛል።
ትንገረን።
የምንማረው አንደኛ ሰው ሲሰርቅ የሆነ ነገርሽን ሲወስድብሽ ለወሰደው ሰው በረከት እንደሌለው፣ ሲሄድብሽ ደግሞ እግዚአብሔር ልክ ዕቃ ሲሰረቅ ጦስሽን የሚባለው ነገር ትክክል እንደሆነ፣ በቃ በህይወት የመጣ ነገር በዕቃ ይሄዳል የሚባለው ነገር ልክ እንደሆነ ያመንኩበት፣ እኔም ደግሞ ለመጀመሪያ ጊዜ ለእናቴ ያደረግኩበት አጋጣሚ ስለነበር ሁሌም ደስ ይለኛል። እና እናንተ ካልረዘመባችሁ ማየት
ታውጋል ታውጋል።
አዎ እንግዲህ እኔ ወርቅ ይኸውልሽ ብዙ ጊዜ
ከገዛሁልሽ
እቺ ሲገዙት ማለት ነው ጁስ ቤት ነው አመዴ። እንግዲህ ከትምህርት ቤት ማታ ትመጣለች። ራጉኤል ነው የምትማረው። ስትመጣ እኔ ደክሞኝ ውላለሁ። ምነሳ 11 ሰዓት ነው። በቃ ቀን እዛ ተወልቼ ውላለሁ፣ ደክመኛል። ሄደሽ ረፊ ትለኛለች። ከትምህርት ቤት ስመጣ ሄደሽ ረፊ ትለኝና ትተካልኛለች። ቤቱ ሂሳብ ትይዛለች። ከዛ ቀስ ብላ እያጠራቀመች ወርቅ ገዛችልኝ። የአንገት፣ የእጅ፣ የጆሮ። አሁን ምንድነው በፊት ወርቁ ተወስዶብኝ ነበር፣ ሌባ ወስዶብኝ ነበር።
እሺ።
አሁን ያ ወርቅ ወስደው ነይ ብላኝ ይዛኝ ሄደች እና ወርቅ ቤት አጠገባችን አለ። ከሰራተኛ ጋር ጨማቂዋና እሷ ተመካክረው ነው። ከዛ ነይ ያለችኝ። ለምን ስላት ነይ ቃል እንገዛ ነው አጋዥኝ አሉ። ከነ ሽርጤ እንደዚህ ሰው አስጠብቄ ወርቅ ቤት ሄድን። ስንሄድ ወርቁ አስመርጠውኝ ጣትሽ ተለኪ አሉ። ሽፈት ያ ምንድን ነው ስላት ጓደኛ ግዢልኝ ብላኝ ስትለኝ ስትል ጣቴ ስለካ እንዴ ይህ ነገር ጣት የሚለካ ማለት የኔ ጣትና የዛች ጣት በምን ታውቆ ነው በጣት ተለኪ የሚሉኝ ብዬ ጠረጠርኩ። በቃ ከዛ እምባዬ ጥሶኝ ጥያቸው እኔ ወደ ቤቴ እያለቀስኩ አዎ ልክሽ በምን ብለውኝ ነው የገመቱት ብዬ በቃ እምባዬ በቃ አልቻልኩም።
ጠረጠርሽ፣ አወቅሽ።
ትቼያቸው እኔ ወደ ሱቅ ሄድኩ። ከዛ አምጥታ የአንገት፣ የጆሮ፣ የእጄ ተሸክመው መጡ። ብቻ ታይ። ከዛም በኋላ ያ ወርቅም ደግሞ ሌላም አለ የእጅ bracelet በጣም ብዙ ወርቅ ነው፣ ብዙ ወርቅ አለ።
እኔ ከቤቴ ቤቴ ሌባ ይሰርቃል ብዬ ስራ ቦታ ጁስ ቤት ነው፣ ሌባ ይገባል ብለሽ አጠረጥሪ። እዛ ቤት ምን አለ ብሎ ሌባ ይገባል ብለሽ ታስቢያለሽ። ከነ ባንኩ ወርቁ ይዤ ወደ ሱቅ ወስጄው ከዛ ከሱቁ ደግሞ ያ ጁስ እንትን ብርቱካን ደርዳሪው ልጅ 7 ዓመት ከኔ ጋር ሰርተዋል። 7 ዓመት የሰራ ነው። አሁን ሙዝ ገዢ መጣና ሲመጣ ሙዝ ባለሙዝ ሲል እንግዲህ ጫት ገዝቼለት ነው ቁጭ ብሎ የሚቅመው፣ ሙስሊም ነው። ጫት ይቅማል፣ እገዛለታለሁ። አሁን ሙዝ ሙዝ ብሎ ሲመጡ እኔ ደግሞ ሁለት ስልክ ይዤ አስደውላለሁ ቁጭ ብዬ። ከዛ እንዴ ባለሙዝ ሲል ዞር አለ እንዴ አህመድ። ከዛ ሙዝ በቃ ሲል በቃ ተነስቼ ያ ልጅ ጥሎ ሄደ። ለምን ይሄን ለምን ሽትኛለሽ ብሎ ተቆጥቶ ማለት ነው። ተቆጥቼው አላውቅም፣ ጠይቄው አላውቅም። ይሄን ለመናገር ያ አህመድ ለምን ዝም ብለህ ቁጭ አልክ ገበያ አይደለም እንዴ ስለው ይህ ብሎ ሽርጡ ጣል አድርጎት ሄደ። አሁን ይሄ ልጅ ሄደዋል። ያ ወርቅም ደግሞ ፋሲካ ነው። ቤት ዘግቼ እስከ 3 ቀን ቆይቼ ሀንዬ አንቺ ውጪና ሱቅ ክፈች አልኳት። ዛሬ ከጓደኞች ከጎረቤት ልጫወት፣ አንቺ ውጪና ሱቅ ክፈች አልኳት። ድጋሚ ማለት ነው። ወጥታ ስትከፍት ቤቱ ከፍታ ስትገባ በውስጥ በኩል ተፈነቃቅለዋል ሌባ። ከዛ ያ ዕቃም ምንም የለም። ሱቅ ደወለችና እማዬ ብር አለ አለችኝ። ሱቅ ብር አለ አለችኝ። የምን ፈለግሽ? የለም አልኳት። ፈልጌ ነው አለችኝ። ምንድን ነው የፈለግሽው? ምን ፈልገሽ ነው? አይ እቃ ልገዛ ፈልጌ ነው፣ ብር የለም፣ ብር ካለ አለችኝ። ኧረ ብር የለም ሀኒ፣ ግን ቁልፍ የለም፣ ባንክ አለ አልኳት። በባንክ ብር አለ አልኳት። እሺ ነይ ቶሎ በይ ዕቃ እንዳያመልጠን ቶሎ ብለሽ ነው ያለችኝ። ቶሎ ስወጣ ቤቱ ፖሊስ ነሽ ምን ተደርድረዋል። አራተኛ ሄዳ ፖሊስ ሁሉ አመጣች። ለካ ታስፈትሻለች እሷ። ከዛ ያም የለም፣ ያም ልጅ ቁጭ ብለው እዛው በራፍ ላይ አለ። እኔ በቃ ሲታይ የለም። ተሯሯጡ፣ ወርቅ ቤታ ሄደ፣ ተሯሯጡ፣ ምንም የተገኘ ነገር የለም። ይሄ ልጅ ነው ማንም እንትና ምስጢር የሚያውቀው እሱ ነው። በቃ እሱ ነው። ተያዘ፣ ታሰረ። በ15 ቀኑ ምንድን ነው ዋስ ተብሎ በዋስ ወጣ።
አላመነም።
አለ ምንም በቃ ማስረጃ የለኝ። እንግዲህ ምን ታውቂዋለሽ? በቃ አንድ ደግሞ ከጀርባ ድሽ ቤት ነበረ። እሱ ልጅ ደግሞ ተሻርኮ ነው። እሱም ከቤት ጠፋ። ከዛ ያ ልጅ ያ ወርቅ ወሰደ። ከዛም በኋላ ያደረገው አደረገ፣ ጨረቃ ቤት ሰራ። ያው የሰው ገንዘብ ምንም እንደማይጠቅም ጨረቃ ቤት ገዛ። ያ ጨረቃ ቤት ቶሎ ያዛው ፈረሰ፣ ፈረሰበት። ያም ደግሞ ከሱ ጋር የነበረው ልጅ ደግሞ ተያዘ። በስንት ጊዜ ተይዞ ሲመታ ጣቢያ ገብተኛ ተጠራን እና አንድ ሚኒባስ ሞልተን ከቤት ስንወጣ ይዘው ተገኘን። ከዛ መርካቶ ደውለውልኝ ማለት ነው ተገኛሉ በስንት ወሩ። ከዛ ሲደበደብ ምንድን ነው ተውኝ በቃ ሰው አልገደልኩም አለ ይሄ ልጅ። ከዛ
ወርቅ እንጂ የሰው ነፍስ አይደለም ያጠፋሁት፣ አትደብድቡ።
አዎ አትደብድቡኝ አለ። ከዛ በቃ ሂዱ እናንተ ነጌ ኑ ተባለ። ነጌ ማን ነጌ ኑ ተባለ። ነገም ተነስተን ስንሄድ ያ ልጅ ተደብድቦ ወጣ፣ የለም። ያ ልጅ ደግሞ ወር ሳይሞላ ከወር ውስጥ መኪና ገደለዋል።
ወላዲት አምላክ፣ ወላዲት አምላክ።
የሰው ሀብት የሰው ሀቅ የሰው ሀቅ የሰው ነው።
የሰው ሀቅ
መልሰሽ
እውነት ነው። የሰው ሀቅ የሰው ነው።
የተወሰደበት ሰው ግን ለበጎ ነው፣
በረከት ያገኛል። ለበጎ የተሻለ ነገር።
እኔ ምንጊዜም የሆነ ነገር ሲጠፋ ለበጎ ነው።
እውነት።
አንድ ነገር ሲከሰት ለበጎ ነው እንጂ
ፈተና ሲመጣ ለበጎ ነው።
ለበጎ ነው ብሎ መቀበል ነው። የሰው ሀቅ የሰው ነው። ክፉ አታድርጊ፣ ክፉ ይደረግብሽ። ምንም ተሰረቂ አትስረቂ።
እውነት።
የሰው ሀቅ የሰው ነው። ምንም።